ያዥ እንግዲህ እኮ እኮ
እሰይ ያዝ እንግዲህ።
ያዥ ጣፋጭ
በቃ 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 በቃ።
ምነው አዳም፣ ምነው አዳም?
በቃ።
ያዥ።
በቃ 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 በቃ፣ ጭፈራ ይብቃና ለሽምግልና እነ ሳምሪ ቤት ገብታችሁ እስክትወጡ የምትመሩበትን የአገሪቱን የሚስት ስጡኝ አጠያየቅ ደንብ ላስረዳችሁ።
እንዴ ጣሰውን አልቻልኩትም እኮ አንተ።
አይ ጣፋጭ፣ በየመጠጥ ቤቱ ሲያረግድ እንደሚያድር ረስተሽው ነው እንዴ?
Oh Lord፣ ዛሬም እንደዚህ በሙሉ ልብስ ተሽቀርቅረን ሚስት ልንለምንልህ ሽማግሌ ሆነንም ስድብ። ኧረ ተው አዳም ተው።
እንደዚህ በሙሉ ልብስ ተሽቀርቅረን ሚስት ልንለምንልህ ሽማግሌ ሆነን ስድብ ጭራሽ። ጣፋጭ፣ ከዛሬ ጀምሮ በደስታ ልቤን ጣ ስላደረግሽው ጣ ጣዬ ብዬሻለሁ።
Wow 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 wow! በጣም ሀሪፍ የቁልምጫ ስም አገኘሽ የኔ እናት።
የኔ እናት አለ። በጣሴ ሞት በዘመነ globalization የኔ እናት ብሎ ጅንጀና።
Oh Lord፣ ለጅንጀና አይደለም ጣሴ።
ወይ እናንተ!
ጊዜ እያባከናችሁ እንደሆነ ግን ልብ በሉ።
Creative እኮ ነኝ creative። ጣፋጭዬ ከምላት ጣዬ፣ የኔ ጣ ጣችን።
እሺ ጣስዬ፣ የተሰጠኝን nickname እኔም ወድጄዋለሁ፣ ፈቅጄ ተቀብያለሁ።
እባካችሁ እባካችሁ፣ ሌሎቹ ሽማግሌዎች መንገድ ላይ ቆመው እየጠበቋችሁ ነው። አንዴ መመሪያዬን ተቀበሉኝና።
አዳም፣ ከዛ በፊት ለጣ አንድ ጥያቄ እንዳቀርብ ይፈቀድልኝ።
ሰው በገዛ እጁ እሳት ታቅፎ ይቃጠላል።
በጣሴ ሞት እሳት ካቀፉት ምኑን እሳት ሆነው በረዶ ብትል አይቀልም።
እሺ ጠይቀኝ ገድሉ።
ጣ፣ የኔን እስክስታ እንዴት አገኘሽው?
Wow፣ እስክስታ ሲያምርብህ።
ተይ እንጂ።
ገሙት።
አሁን 3 ሰዓት ሆኗል። ለቀልድ ጊዜ የለንም። አንዴ አዳምጡኝ።
አዳም፣ ሽምግልናው ከአንተ በላይ ያሳስበናል። እኛን እንደ ቸልተኛ አትቁጠረን እባክህ።
በጣሴ ሞት ኃላፊነት የማንወጣ አታድርገን እንጂ።
ቆይ ቆይ፣ ይኸውላችሁ እኔ አንድ በጣም ከባድ ሀሳብ አለኝ።
ቀጥይ።
እሺ፣ እኔ ለምን አብሬያችሁ ሽምግልና አልሄድም?
ፓ! አሪፍ ሐሳብ በጣሴ ሞት።
የት ነው የምትሄጂው ጣፋጭ?
እነ ሳምሪ ቤት አዳም።
ድፍረት ነው ይሄ፣ ንቀት ነው።
ለምን?
ባህላችን አይፈቅድማ።
እንደውም የጣፋጭ ለሽምግልና መሄድ ለጋዜጠኞች አሪፍ ወሬ ይሆናል። ጋዜጠኞች ካወሩት ደግሞ ሰርጋችሁ በከተማው ይናፈሳል።
ጣፋጭ ጣፋጭ፣ ይሄ የእብድ ሀሳብሽን ወዲያ ጣይና እባክሽ እነኝህ ሰዎች ቶሎ እንሸኛቸው እባክሽ።
ካልፈለክ ይቅር።
አዳም፣ ጋዜጠኞች ሲያራግቡት ይታያል። ሰሞኑን አንድ ድንቅ ነገር ተከስቷል። ጣፋጭ የምትባል ኮረዳ ለሽምግልና Promotion እኮ ነው።
አልፈልግም አልፈልግም አልፈልግም። ባፍንጫዬ ይውጣ።
ባፍንጫው ከሚወጣ ይቅር።
በእኔ አትከራከሩ፣ ትቼዋለሁ።
ጣሰው፣ ጣፋጭ አብራ ብትሆን ለመጎንተል ጊዜ ስለሚኖር ብቻ አስበህ ሰርጌን ከጅምሩ አታበላሽብኝ እባክህ።
ይቅርታ አዳም ወይ።
በቃ በቃ፣ ቶሎ በሉ ሂዱ። እሺ።
እንሂድ ጣሴ፣ ፍጠን፣ እንሂድ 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 ጣሴ።
ግሮሰሪ የምትሄዱ መሰለህ እንዴ እንሂድ ጣሴ የምትለው? መጀመሪያ ከእኔ መመሪያ መጠየቅ አለባችሁ።
ገድሉ፣ አንዳንዴ ያመሃል እንዴ?
ዛሬም ብቻ ከጉድ አውጡኝ እንጂ ሌላ ጊዜ ከእናንተ ጋር ቁም ነገር የሚባል ነገር አልይዝም።
ጣፋጭ አታኩርፊ እንጂ እኔ ሳገባ አንቺን ሽማግሌ እልካለሁ። ይኸው promise።
ጣፋጭ፣ እነ ሳምራዊት ቤት ሽማግሌ ሆነው መሄድ ሲገባቸው ሲለግሙ እያየሽ ዝም ትያለሽ። አሁን የምላችሁን በደንብ አዳምጡኝ።
እሺ።
ልክ እነ ሳምሪ ቤት በር ጋር ስትደርሱ የአጥሩን በር በጨዋ ደንብ ታንኳኳላችሁ።
ሳናንኳኳ በሩ ራሱ ወይ ሽማግሌዎቹ መጡ ብሎ ብርግድ አይል።
ኧረ በጣሴ ሞት።
እባካችሁ እባካችሁ፣ አሁን ለፌዝ ጊዜ የለንም። የምላችሁን በደንብ ታዳምጣላችሁ አታዳምጡ?
የአጥሩን በር በጨዋ ደንብ ማንኳኳት እንዴት እንደሆነ እስቲ ንገረን።
በጣም ጥሩ ጥያቄ ነው። የበሩ ምት ብዙም ሳይጮህ ብዙም ሳይታፈን ቀስ ለሰስ ረጋ ወዘተ ለሶስት ጊዜ ያህል ታንኳኳላችሁ።
በለው በለው።
አረ እነ ሳምሪ በር ማንኳኳት አይፈልግም። ከጎኑ እንደ ገመድ ነገር ተዘጋጅቷል። እሱን ሳብ ስታደርጉት ይከፈታል።
ጣሴ ይሙት፣ አጭሩ ዘዴ ይሄ ነው።
አይቻልማ። ሚስት ሊለምን የሚሄድ ሽማግሌ ሳያንኳኳ ዘው አይልማ። ባህላችን አይደለማ።
ወይ ጣጣ!
አሁን በር ለማንኳኳት ምን መነጋገር ያስፈልጋል?
ግድ ነው። መነጋገራችን ግድ ነው።
ጣሴ ደግሞ በር አመታትም እኮ ጥበብ አለው። ብዙም ሳይጮህ ብዙም ሳይታፈን።
ጣሴ ይሙት ገባኝ።
እኔ እኮ አሁን በዛሬ ቀን ይቀለዳል፣ ይፌዛል፣ ይሾፋል። በዛሬ ቀን
ለምን በር አመታታችንን በኖታ አስደግፈ አታስረዳንም? የነ ሳምሪን በር ፒያኖ አደረገው እንዴ?
Oh Lord, oh Lord, oh Lord።
የነ ሳምሪ ቤት አጥር ለእኔ ከፒያኖ ይበልጣል።
Oh Lord። እሺ ቀጥይ።
ልክ በሩ ተከፍቶላችሁ እጅግ
ታላቅ ስላቅ ቢመልሱንስ?
Oh Lord።
እምቢ ካላችሁ ሌሎቹ ሽማግሌዎች ጋር ሄጄ አስረዳችኋለሁ። ይቅር እናንተ።
Oh Lord። እሺ ቀጥል።
ኧረ ቀጥል አዱ።
ልክ ከአጥሩ በር ጋር እስከ ዋናው በር ድረስ በተለካ እርምጃ ረጋ ብላችሁ ትጓዛላችሁ።
ማርሽ ባንድ ቢኖር ደግሞ የበለጠ ጥሩ ነው።
ሽማግሌዎች የተረከባችሁትን ከባድ ኃላፊነት በማሰላሰል ቀስ ብላችሁ ትጓዛላችሁ።
ጣሴ ይሙት ካፍታ የሳቅ ግብዣ በኋላ ተመልሰን እንገናኛለን አለ ጋዜጠኛ።
እንዲህ እንዲህ እያልን አብረናችሁ የምንቆየው እኔ ገድሉ፣ ጣሰው፣ አዳምና ጣፋጭ ነን አለ ጋዜጠኛ።
ከአፍታ የሳቅ ግብዣችን በኋላ ተመልሰን አብሮነታችሁ ከእኛ ጋር ይሁን አለ ጋዜጠኛ።
እንኳን እየሳቃችሁ እያለቀሳችሁም ቢሆን አዳምጡኝ። ዋናው ነገር እኔ የምላችሁን ብቻ ነው የምታደርጉት።
እሺ።
ልክ የዋናው ቤት በር ጋር ስትደርሱ
የበሩ ምት ብዙም ሳይጮህ ብዙም ሳይታፈን ቀስ ለስለስ ረጋ ወዘተ አርገን
ሶስት ጊዜ ያህል እንመታለን።
አፌዛችሁም አላፌዛችሁም ሐሳቤ ከገባችሁ ጥሩ።
እኔ ግን እዚህ ጋር ጥያቄ አለኝ። የዋናው ቤት በር ክፍት ቢሆንስ?
ክፍት ቢሆንም ሶስት ጊዜ መንኳኳት አለበት። እነ ሳምሪ ቤት ለሽምግልና የተላካችሁ ሽማግሌዎች መሆናችሁን አትርሱ።
እሺ አንረሳም።
በጣሴ ሞት ሌሎቹን ሽማግሌዎች መንገድ ላይ አሰጣናቸው እኮ። አዳም መመሪያን ፈጠን አድርገው እንጂ።
ሳሎን እንደገባችሁ የሳምሪን ቤተሰቦች ፈልገን ነው ትላላችሁ።
የሳምሪን እናትና አባት ብንል አይሻልም?
እናትና አባቷ መሞታቸውን ሳታውቅ ቀርተህ ነው ገድሉ።
አሃ አሃ አሃ።
እባክህ አፍጥነው አዳም።
ቤተሰቦቿ እኛ ነን፣ ምን ፈለጋችሁ ሲሏችሁ
ልጃችሁ ሳምራዊት እሸቱ ለልጃችን ለአዳም አበጀ እንድትድሩልን ነው
አይባልም፣ አይባልም፣ ወዲያው አይባልም። ያኔ የምትሉት መልእክት አለን፣ ከበድ ያለ አደራ ተሸክመናል፣ ተቀበሉ ትላላችሁ።
እሺ እባክህ።
ከዚያ እነሱ እሺ ቁጭ በሉና እንነጋገር ሲሏችሁ
ቆይ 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 ቆይ፣ እንደዚህ እንደሚሉን አንተ በምን አወክ ነው? አንተ ራስህ ቀድመህ ሄደህ ከእሷ ቤተሰቦች ጋር ትቀበለናለህ።
ጣሰው፣ ይሄ ባህላችን ነው። በባህል ማሾፍ ደግሞ አላዋቂነት፣ እንዝላልነት፣ እንቶፈንቶነት ወዘተ ነው።
በደንብ እየተከታተልኩ ነው። ቀጥል።
ተቀመጡ ሲሏችሁ በጭራሽ መልእክታችንን ሰምታችሁ እሺ ካላላችሁን በጭራሽ ምን ተደርጎ አንቀመጥም ትላላችሁ።
በቃ አልን። ሌላስ?
የላካችሁ ማን ነው ምንድን ነው ይሏችኋል።
ጓደኛችን አዳም ነው እንላለን። ቀጥል። በጣሴ ሞት።
Oh Lord, oh Lord።
በስሜ ሳይሆን በምግባሬ ነው መግለጽ ያለባችሁ። የላከን በጸባዩ እጅግ የተመሰገነ አርቆ አሳቢ፣
እቁብ ሰብሳቢ፣ መጽሐፍ አንባቢ፣
ከትልቅ ትንሹ ተግባቢ፣ ገንዘብ ቆጣቢ፣ ለእኛም አበዳሪ።
ደስ ስትሉ።
ከዚያ እሺ መልእክታችሁ ምንድን ነው ሲባል በሰከነ ልሳን ጥልቀት፣ ምጥቀትና ርቀት ባለው ቋንቋ ታስረዳላችሁ።
ምነው በቀረብኝ ኖሮ።
Oh Lord፣ ምን ብዬ?
የምትጀምሩት ሰማይና ምድር ሲፈጠር ጀምሮ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም እንዳልሆነ ተናግሯል። የትውልድ ጎህ ሲቀድ አሃዱ ብሎ ሲቀድ አዳም ብቻውን እንዳይሆን
ከግራ ጎኑ አጥንት ሔዋን ተሰራችለት። አያት ወደዳት ነው አይደል? አለቀ።
አትቀልድ።
ምን አለ ለእኔ ቶሎ ቶሎ ብትነግረኝ አዳም።
ከግራ ጎኑ አጥንት ሔዋን ተሰራችለት፣ አያት ወደዳት።
እኔስ ምን አልኩ? በጣሴ ሞት።
ጣሴ በሽምግልና ቀልዳለ?
የለም።
ስለዚህ እስቲ በጥሞና አዳምጠኝ።
እሺ።
ገድሉ ገብቶሃል?
ወዬ ዘልቆኛል።
ገድሉ 100% ትክክል ነህ።
እኔ 100% ትክክል?
አዎ
ተመስገን
ይባላል፣ በጣም ይባላል። ገብቶሃል ተብሎ ሲጠየቅ ዘልቆኛል ብሎ መመለስ እጅግ ተገቢነት አለው። ምክንያቱም ዘልቆኛል ማለት ከመግባትም በላይ ሰርጾብኛል፣ ተዋህዶኛል፣ በውስጤ ቁስ አካል ሆኗል ወዘተ ማለት ስለሆነ።
አዳሙት አሁንስ አንተ ራስህ ሰዓታችንን እየበላህብን ነው። ገና ስንመለስ የ graduation ጥሪ ያለብን እያልን።
የአዳምና የሔዋንን ለቤት ዘመዱ ካስጨበጣችሁ በኋላ መቼም እንደናንተ አይነት ጨዋ፣ ታማኝ፣ ልባም ወዘተ ልጅ ያደረሰ ሰው በክብር ሽምግልና ይጠየቃል። ልጃችሁ ሳምራዊት እሸቱን ለልጃችን አዳም አበጀ ሚስት እንድትሆን ለመጠየቅ ነው የመጣነው።
ልጃችን አዳም እጅግ የታወቀ መምህር ሲሆን በጸባዩ ምሳሌ ነው።
ልክ ነህ ጣሴ። ግን ትንሽ የምትጨምርበት ልጃችን አዳም በቋንቋና ስነ ጽሑፍ የመጀመሪያ ዲግሪ ያለው የተባ ምሁር ሲሆን አዎ የተመረቀውም 3.2 በማምጣት በማዕረግ ነው። ከደሞዙ በወር 400 ብር ዕቁብ የሚጥል ልባም ነው ወዘተ የሚለውን ብትጨማምሩበት ጥሩ ነው።
ጫት እንደነገድሉና ጣሰው አያመነዥግም። ይጨመር።
አረቄ እየገለበጠ ጨጓራው አይላጥም።
ብቻ አደራችሁን እዚያም ልቀልድ እንዳትሉ ብቻ።
ጣዬ የኔ ጣ
ገድሉ ጠራኸኝ፣ መጣሁ።
እሱ አልጠራሽም ባክሽ።
አዳም ከፈቀድክልኝ እሺ፣ አንድ አሪፍ ሐሳብ አለኝ።
አብሬያቸው ልሂድ ሚዲያ ምናምን ከሆነ ባትነግሪኝ ይሻልሻል።
እሺ አይደለም፣ ቆይና ነው ወደዚህ በጆሮ ልንገርህ።
እኔ ስጠራት ገድሉ ትላለች እንዴ በጣሴ ሞት።
ከአንተ ጋር ያላት ፍቅር እንዳይታወቅባት ለማስቀየስ ነው።
ንገርኛ።
ይኸውልህ አዳም፣ ቀድሜያቸው እነ ሳምሪ ቤት ሄጄ ከጓሮ ደበቅና የሚያወሩትን አዳምጣለሁ። ምን ምን እንዳሉ መጥቼ እነግርሃለሁ።
በጣም አሪፍ ጣፋጭ፣ አሁኑኑ መሄድ ትችያለሽ።
በቃ እሺ በሉ ቻው።
እኛም በሰላም ግቡ ብለሽ ሸኝን እንጂ።
ይቅናችሁ።
በሉ እንግዲህ ጎበዝ ተቀበሉኝ። ሳምርዬ ሳምራ ሳምርዬ ለሳምሪ
ሳምራ
ሳምራ ሳምራ ሳምራ ሳምራ ሳምራ
እንደ ጨው ልፈጨው ለአዳም እንዳልጋ ልዘርጋ ያዝበል እንግዲህ ውረድ ግባ አሃ በል ፍጠን ገድሉ
ሳምራ ያዝበል ውረድ ምታ
ግባ።
ኧረ እባካችሁ እባካችሁ፣ ጊዜ የለም ጊዜ የለም በቃ።
እሺ ፍጠን ገድሉ።
ቆይ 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 ቆይ፣ የተረሳ ማስጠንቀቂያ፣ ዛሬ ቁጭ ማለት የለም። ብሉ ጠጡ ሲባል አንገታችንን ለገመድ እምቢ ነው የምትሉት። ግብዣ በቀጠሮ ቀን ነው።
ቆይ እነሱ ለምን እያወቁ ቁጭ በሉ ብሉ ጠጡ ይላሉ?
የሚገርመው ይሄ አይደል በጣሴ ሞት።
ምንም አይገርምም። አታሽቃብጥ ጣሰው።
ክትፎና ውስኪ ቢያቀርቡልንስ ገድሉ?
ያው እንግዲህ ሳንቀመጥ በቁማችን እንጋበዛለና።
አይቻልም አይቻልም። እሺ ሳይባል ቆሞም ተቀምጦም መመገብ ነውር ነው።
ኧረ ጣሴ ተንቀሳቀስ፣ ገና ስንት የ graduation ጥሪ ያለብን።
አሪፍ አዳም፣ በኮንትራት ታክሲ ፈጥነን እንድንሄድ አንድ 200 ግፋ።
ምን ለታክሲ ኮንትራት 200 ብር?
ግፋ።
ጣሰው ያመሃል።
ትንሽ ትንሽ ብቻ ጢቆ ጢቆ ብቻ።
እኔ የምልሽ ሽማግሌዎቹ እንዴት ዘገዩ?
እየመጡ ነው። ብታይ እንዴት ተዘጋጅተዋል መሰልሽ።
አዳም የሚሉትን አስጠና።
ማስጠናት ቢሉ ማስጠናት ነው እንዴ?
እንዴት ልቤ ፈርቷል መሰለሽ።
አንቺ ወንድምሽ ግን አርደኛ ይመስላል።
ባይገርምሽ አንቺን እንዴት እንደወደደሽ ልነግርሽ አልችልም።
እኔን? ተይ እንጂ።
ከምር።
የት አይቶኝ ያውቅና?
የሆነ ቀን ሁለታችንን አብሮን አይቶናል። ከዛ ወዲህ ወሬ ሁሉ ስለ አንቺ ነው አልኩሽ።
ወይኔ ታድዬ።
ቀደም ራሱ እንዳይሽ ምን እንዳለኝ ታውቂያለሽ? Wow፣ ይቺ ልጅ የሆነ ልብ የሚያስደነግጥ ኃይል አላት።
ያዥ እንግዲህ እኮ እኮ
እሰይ ያዝ እንግዲህ።
ያዥ ጣፋጭ።
በቃ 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 በቃ።
ምነው አዳም፣ ምነው አዳም?
በቃ።
ያዥ።
በቃ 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 በቃ፣ ጭፈራው ይብቃና ለሽምግልና እነ ሳምሪ ቤት ገብታችሁ እስክትወጡ የምትመሩበትን የአገሪቱን የሚስት ስጡኝ አጠያየቅ ደንብ ላስረዳችሁ።
እንዴ እንዴ፣ ጣሰውን አልቻልኩትም እኮ አንተ።
አይ ጣፋጭ፣ በየመጠጥ ቤቱ ሲያረግድ እንደሚያድር ረስተሽው ነው እንዴ?
Oh Lord፣ ዛሬም እንደዚህ በሙሉ ልብስ ተሽቀርቅረን ሚስት ልንለምንልህ ሽማግሌ ሆነንም ስድብ። ኧረ ተው አዳም ተው።
እንደዚህ በሙሉ ልብስ ተሽቀርቅረን ሚስት ልንለምንልህ ሽማግሌ ሆነን ስድብ ጭራሽ። ጣፋጭዬ፣ ከዛሬ ጀምሮ በደስታ ልቤን ጣ ስላደረግሽው ጣ ጣዬ ብዬሻለሁ።
Wow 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 wow! በጣም ሀሪፍ የቁልምጫ ስም አገኘሽ የኔ እናት።
የኔ እናት አለ። በጣሴ ሞት በዘመነ globalization የኔ እናት ብሎ ጅንጀና።
Oh Lord፣ ለጅንጀና አይደለም ጣሴ።
ወይ እናንተ።
ጊዜ እያባከናችሁ እንደሆነ ግን ልብ በሉ።
Creative እኮ ነኝ creative። ጣፋጭዬ ከምላት ጣዬ፣ የኔ ጣ ጣችን።
እሺ ጣስዬ፣ የተሰጠኝን nickname እኔም ወድጀዋለሁ፣ ፈቅጄ ተቀብያለሁ።
እባካችሁ እባካችሁ፣ ሌሎቹ ሽማግሌዎች መንገድ ላይ ቆመው እየጠበቋችሁ ነው። አንዴ መመሪያዬን ተቀበሉኝና።
አዳም፣ ከዛ በፊት ለጣ አንድ ጥያቄ እንዳቀርብ ይፈቀድልኝ።
ሰው በገዛ እጁ እሳት ታቅፎ ይቃጠላል።
በጣሴ ሞት እሳት ካቀፉት ምኑን እሳት ሆነው በረዶ ብትል አይቀልም።
እሺ ጠይቀኛ ገድሉ።
ጣ፣ የኔን እስክስታ እንዴት አገኘሽው?
Wow፣ እስክስታ ሲያምርብህ።
ተይ እንጂ።
ገሙት።
አሁን 3 ሰዓት ሆኗል። ለቀልድ ጊዜ የለንም። አንዴ አዳምጡኝ።
አዳም፣ ሽምግልናው ከአንተ በላይ ያሳስበናል። እኛን እንደ ቸልተኛ አትቁጠረን እባክህ።
በጣሴ ሞት ኃላፊነት የማንወጣ አታድርገን እንጂ።
ቆይ ቆይ፣ ይኸውላችሁ እኔ አንድ በጣም ከባድ ሀሳብ አለኝ።
ቀጥይ።
እሺ፣ እኔ ለምን አብሬያችሁ ሽምግልና አልሄድም?
ፓ! አሪፍ ሐሳብ በጣሴ ሞት።
የት ነው የምትሄጂው ጣፋጭ?
እነ ሳምሪ ቤት አዳም።
ድፍረት ነው ይሄ፣ ንቀት ነው።
ለምን?
ባህላችን አይፈቅድማ።
እንደውም የጣፋጭ ለሽምግልና መሄድ ለጋዜጠኞች አሪፍ ወሬ ይሆናል። ጋዜጠኞች ካወሩት ደግሞ ሰርጋችሁ በከተማው ይናፈሳል።
ጣፋጭ ጣፋጭ፣ ይሄ የእብድ ሀሳብሽን ወዲያ ጣይና እባክሽ እነኝህ ሰዎች ቶሎ እንሸኛቸው እባክሽ።
ካልፈለክ ይቅር።
አዳም፣ ጋዜጠኞች ሲያራግቡት ይታያል። ሰሞኑን አንድ ድንቅ ነገር ተከስቷል። ጣፋጭ የምትባል ኮረዳ ለሽምግልና Promotion እኮ ነው።
አልፈልግም አልፈልግም አልፈልግም። ባፍንጫዬ ይውጣ።
ባፍንጫው ከሚወጣ ይቅር።
በእኔ አትከራከሩ፣ ትቼዋለሁ።
ጣሰው፣ ጣፋጭ አብራ ብትሆን ለመጎንተል ጊዜ ስለሚኖር ብቻ አስበ ሰርጌን ከጅምሩ አታበላሽብኝ እባክህ።
ይቅርታ አዳም ወይ።
በቃ በቃ፣ ቶሎ በሉ ሂዱሽ።
እንሂድ ጣሴ፣ ፍጠን፣ እንሂድ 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 ጣሴ።
ግሮሰሪ የምትሄዱ መሰለህ እንዴ እንሂድ ጣሴ የምትለው? መጀመሪያ ከእኔ መመሪያ መጠየቅ አለባችሁ።
ገድሉ፣ አንዳንዴ ያመሃል እንዴ?
ዛሬም ብቻ ከጉድ አውጡኝ እንጂ ሌላ ጊዜ ከእናንተ ጋር ቁም ነገር የሚባል ነገር አልይዝም።
ጣፋጭ አታኩርፊ እንጂ እኔ ሳገባ አንቺን ሽማግሌ እልካለሁ። ይኸው promise።
ጣፋጭ፣ እነ ሳምራዊት ቤት ሽማግሌ ሆነው መሄድ ሲገባቸው ሲለግሙ እያየሽ ዝም ትያለሽ። አሁን የምላችሁን በደንብ አዳምጡ።
እሺ።
ልክ እነ ሳምሪ ቤት በር ጋር ስትደርሱ የአጥሩን በር በጨዋ ደንብ ታንኳኳላችሁ።
ሳናንኳኳ በሩ ራሱ ወይ ሽማግሌዎቹ መጡ ብሎ ብርግዳ ይል።
ኧረ በጣሴ ሞት!
እባካችሁ እባካችሁ፣ አሁን ለፌዝ ጊዜ የለንም። የምላችሁን በደንብ ታዳምጣላችሁ አታዳምጡ?
የአጥሩን በር በጨዋ ደንብ ማንኳኳት እንዴት እንደሆነ እስቲ ንገረን።
በጣም ጥሩ ጥያቄ ነው። የበሩ ምት ብዙም ሳይጮህ ብዙም ሳይታፈን ቀስ ለሰስ ረጋ ወዘተ ለሶስት ጊዜ ያህል ታንኳኳላችሁ።
በለው በለው።
አረ የእነ ሳምሪ በር ማንኳኳት አይፈልግም። ከጎኑ እንደ ገመድ ነገር ተዘጋጅቷል። እሱን ሳብ ስታደርጉት ይከፈታል።
ጣሴ ይሙት፣ አጭሩ ዘዴ ይሄ ነው።
አይቻልማ። ሚስት ሊለምን የሚሄድ ሽማግሌ ሳያንኳኳ ዘው አይልማ። ባህላችን አይደለማ።
ወይ ጣጣ!
አሁን በር ለማንኳኳት ምን መነጋገር ያስፈልጋል?
ግድ ነው። መነጋገራችን ግድ ነው።
ጣሴ ደግሞ በር አመታትም እኮ ጥበብ አለው። ብዙም ሳይጮህ ብዙም ሳይታፈን።
ጣሴ ይሙት ገባኝ።
እኔ እኮ አሁን በዛሬ ቀን ይቀለዳል፣ ይፌዛል፣ ይሾፋል። በዛሬ ቀን
ለምን በር አመታታችንን በኖታ አስደግፈ አታስረዳንም? የነ ሳምሪን በር ፒያኖ አደረገው እንዴ?
Oh Lord, oh Lord, oh Lord።
የነ ሳምሪ ቤት አጥር ለእኔ ከፒያኖ ይበልጣል።
Oh Lord። እሺ ቀጥይ።
ልክ በሩ ተከፍቶላችሁ እናትና አባቷ መሞታቸውን ሳታውቅ ቀርተህ ነው ገድሉ።
የሳምሪን እናትና አባት ብንል አይሻልም? አሃ አሃ አሃ።
እባክህ አፍጥነው አዳም።
ቤተሰቦቿ እኛ ነን፣ ምን ፈለጋችሁ ሲሏችሁ
ልጃችሁ ሳምራዊት እሸቱ ለልጃችን ለአዳም አበጀ እንድትድሩልን ነው።
አይባልም፣ አይባልም፣ ወዲያው አይባልም። ያኔ የምትሉት መልእክት አለን፣ ከበድ ያለ አደራ ተሸክመናል፣ ተቀበሉ ትላላችሁ።
እሺ እባክህ።
ከዚያ እነሱ እሺ ቁጭ በሉና እንነጋገር ሲሏችሁ
ቆይ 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 ቆይ፣ እንደዚህ እንደሚሉን አንተ በምን አወክ ነው? አንተ ራስህ ቀድመህ ሄደህ ከእሷ ቤተሰቦች ጋር ትቀበለናለህ።
ጣሰው፣ ይሄ ባህላችን ነው። በባህል ማሾፍ ደግሞ አላዋቂነት፣ እንዝላልነት፣ እንቶፈንቶነት ወዘተ ነው።
በደንብ እየተከታተልኩ ነው። ቀጥል።
ተቀመጡ ሲሏችሁ በጭራሽ መልእክታችንን ሰምታችሁ እሺ ካላላችሁን በጭራሽ ምን ተደርጎ አንቀመጥም ትላላችሁ።
በቃ አልን። ሌላስ?
የላካችሁ ማን ነው ምንድን ነው ይሏችኋል።
ጓደኛችን አዳም ነው እንላለን። ቀጥል። በጣሴ ሞት።
Oh Lord, oh Lord።
በስሜ ሳይሆን በምግባሬ ነው መግለጽ ያለባችሁ። የላከን በጸባዩ እጅግ የተመሰገነ አርቆ አሳቢ፣
እቁብ ሰብሳቢ፣ መጽሐፍ አንባቢ፣
ከትልቅ ትንሹ ተግባቢ፣ ገንዘብ ቆጣቢ፣ ለእኛም አበዳሪ።
ደስ ስትሉ።
ከዚያ እሺ መልእክታችሁ ምንድን ነው ሲባል በሰከነ ልሳን ጥልቀት፣ ምጥቀትና ርቀት ባለው ቋንቋ ታስረዳላችሁ።
ምነው በቀረብኝ ኖሮ።
Oh Lord፣ ምን ብዬ?
የምትጀምሩት ሰማይና ምድር ሲፈጠር ጀምሮ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም እንዳልሆነ ተናግሯል። የትውልድ ጎህ ሲቀድ አሃዱ ብሎ ሲቀድ አዳም ብቻውን እንዳይሆን
ከግራ ጎኑ አጥንት ሔዋን ተሰራችለት፣ አያት ወደዳት ነው አይደል? አለቀ።
አትቀልድ።
ምን አለ ለእኔ ቶሎ ቶሎ ብትነግረኝ አዳም።
ከግራ ጎኑ አጥንት ሔዋን ተሰራችለት፣ አያት ወደዳትም።
እኔስ ምን አልኩ? በጣሴ ሞት።
ጣሴ በሽምግልና ቀልዳል ስለዚህ እስቲ በጥሞና አዳምጠኝ።
የለም። እሺ።
ገድሉ ገብቶሃል?
ወዬ። ዘልቆኛል።
ገድሉ 100% ትክክል ነህ።
እኔ 100% ትክክል?
አዎ።
ተመስገን
ይባላል፣ በጣም ይባላል። ገብቶሃል ተብሎ ሲጠየቅ ዘልቆኛል ብሎ መመለስ እጅግ ተገቢነት አለው። ምክንያቱም ዘልቆኛል ማለት ከመግባትም በላይ ሰርጾብኛል፣ ተዋህዶኛል፣ በውስጤ ቁስ አካል ሆኗል ወዘተ ማለት ስለሆነ።
አዳሙት አሁንስ አንተ ራስህ ሰዓታችንን እየበላህብን ነው። ገና ስንመለስ የ graduation ጥሪ ያለብን እያልን።
የአዳምና የሔዋንን ለቤት ዘመዱ ካስጨበጣችሁ በኋላ መቼም እንደናንተ አይነት ጨዋ፣ ታማኝ፣ ልባም ወዘተ ልጅ ያደረሰ ሰው በክብር ሽምግልና ይጠየቃል። ልጃችሁ ሳምራዊት እሸቱን ለልጃችን አዳም አበጀ ሚስት እንድትሆን ለመጠየቅ ነው የመጣ ነው።
ልጃችን አዳም እጅግ የታወቀ መምህር ሲሆን በጸባዩ ምሳሌ ነው።
ልክ ነህ ጣሴ፣ ግን ትንሽ የምትጨምርበት ልጃችን አዳም በቋንቋና ስነ ጽሑፍ የመጀመሪያ ዲግሪ ያለው የተባ ምሁር ሲሆን አዎ የተመረቀውም 3.2 በማምጣት በማዕረግ ነው። ከደሞዙ በወር 400 ብር ዕቁብ የሚጥል ልባም ነው ወዘተ የሚለውን ብትጨማምሩበት ጥሩ ነው።
ጫት እንደነገድሉና ጣሰው አያመነዥግም። ይጨመር።
አረቄ እየገለበጠ ጨጓራው አይላጥም።
ብቻ አደራችሁን እዚያም ልቀልድ እንዳትሉ ብቻ።
ጣዬ የኔ ጣ
ገድሉ ጠራኸኝ፣ መጣሁ።
እሱ አልጠራሽም ባክሽ።
አዳም ከፈቀድክልኝ እሺ፣ አንድ አሪፍ ሐሳብ አለኝ።
አብሬያቸው ልሂድ ሚዲያ ምናምን ከሆነ ባትነግሪኝ ይሻልሻል።
እሺ አይደለም፣ ቆይና ነው ወደዚህ በጆሮ ልንገርህ።
እኔ ስጠራት ገድሉ ትላለች እንዴ በጣሴ ሞት።
ከአንተ ጋር ያላት ፍቅር እንዳይታወቅባት ለማስቀየስ ነው።
ንገርኛ።
ይኸውልህ አዳም፣ ቀድሜያቸው እነ ሳምሪ ቤት ሄጄ ከጓሮ ደበቅና የሚያወሩትን አዳምጣለሁ። ምን ምን እንዳሉ መጥቼ እነግርሃለሁ።
በጣም አሪፍ ጣፋጭ፣ አሁኑኑ መሄድ ትችያለሽ።
በቃ እሺ በሉ ቻው።
እኛም በሰላም ግቡ ብለሽ ሸኝን እንጂ።
ይቅናችሁ።
በሉ እንግዲህ ጎበዝ ተቀበሉኝ። ሳምርዬ ሳምራ ሳምርዬ ለሳምሪ
ሳምራ
ሳምራ ሳምራ ሳምራ ሳምራ ሳምራ
እንደ ጨው ልፈጨው ለአዳም እንዳልጋ ልዘርጋ ያዝበል እንግዲህ ውረድ ግባ።
ሳምራ
አሃ በል ፍጠን ገድሉ።
ያዝበል ውረድ ምታ
ግባ።
ኧረ እባካችሁ እባካችሁ፣ ጊዜ የለም ጊዜ የለም። በቃ
እሺ ፍጠን ገድሉ።
ቆይ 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 ቆይ፣ የተረሳ ማስጠንቀቂያ፣ ዛሬ ቁጭ ማለት የለም። ብሉ ጠጡ ሲባል አንገታችን ለገመድ እምቢ ነው የምትሉት። ግብዣ በቀጠሮ ቀን ነው።
ቆይ እነሱ ለምን እያወቁ ቁጭ በሉ ብሉ ጠጡ ይላሉ?
የሚገርመው ይሄ አይደል በጣሴ ሞት።
ምንም አይገርምም። አታሽቃብጥ ጣሰው።
ክትፎና ውስኪ ቢያቀርቡልንስ ገድሉ?
ያው እንግዲህ ሳንቀመጥ በቁማችን እንጋበዛለና።
አይቻልም አይቻልም። እሺ ሳይባል ቆሞም ተቀምጦም መመገብ ነውር ነው።
ኧረ ጣሴ ተንቀሳቀስ፣ ገና ስንት የ graduation ጥሪ ያለብን።
አሪፍ አዳም፣ በኮንትራት ታክሲ ፈጥነን እንድንሄድ አንድ 200 ግፋ።
ምን ለታክሲ ኮንትራት 200 ብር?
ግፋ።
ጣሰው ያመሃል።
ትንሽ ትንሽ ብቻ ጢቆ ጢቆ ብቻ።
እኔ የምልሽ ሽማግሌዎቹ እንዴት ዘገዩ?
እየመጡ ነው። ብታይ እንዴት ተዘጋጅተዋል መሰልሽ።
አዳም የሚሉትን አስጠና።
ማስጠናት ቢሉ ማስጠናት ነው እንዴ?
እንዴት ልቤ ፈርቷል መሰልሽ።
አንቺ ወንድምሽ ግን አርደኛ ይመስላል።
ባይገርምሽ አንቺን እንዴት እንደወደደሽ ልነግርሽ አልችልም።
እኔን? ተይ እንጂ።
ከምር።
የት አይቶኝ ያውቅና?
የሆነ ቀን ሁለታችንን አብሮን አይቶናል። ከዛ ወዲህ ወሬ ሁሉ ስለ አንቺ ነው አልኩሽ።
ወይኔ ታድዬ።
ቀደም ራሱ እንዳይሽ ምን እንዳለኝ ታውቂያለሽ? Wow ይቺ ልጅ የሆነ ልብ የሚያስደነግጥ ኃይል አላት።